የሐና 4:14 ቤተሰቦች እንደምን አላችሁ? እንደምን ዋላችሁ? እንደምን አደራችሁ? እግዚአብሔርን ስለዚህ ጊዜ እጅግ አድርጌ አመሰግነዋለሁ። በድጋሜ እግዚአብሔር ሌላ ሶስተኛ ቀን እድል ሰጥቶን በፊቱ እንድንገኝ ስለረዳን እግዚአብሔር የተባረከ ይሁን። ዛሬ ደግሞ በሶስተኛው ክፍል ንዑስ ርዕስ ያለውን አብረን እንማራለን። በምዕራፍ 9 በሶስተኛው ንዑስ ርዕስ ስር ያለውን አብረን ሀሳቡን እናያለን። ይህንን ትምህርት ከመጀመራችን በፊት ግን አስቀድመን በሁሉም ነገር እግዚአብሔር ማስተዋል እንዲሰጠን እንጸልይ። በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል ተብሎ እንደተጻፈ እግዚአብሔር ለእያንዳንዳችን መጠጊያችን የማምለጫ ዓለታችን ሆነህ ጠላት ካዘጋጀው ወጥመድ ሁሉ ሰውረህ በክንፍ ጥላ ስር ጋርደህ ጌታ ሆይ ለዛሬ ቀን እንድንበቃ እግዚአብሔር ሆይ በሕያዋን ምድር ላይ በሕይወት እንድንመላለስ ስለረዳን፣ ትላንትናን አሳልፈህ ለዛሬ ስላበቃን ጌታ ሆይ በእኛ ላይ ያለህ ዓላማ ፍቅር ስለሆነ እግዚአብሔር ሆይ ስለ ጥበቃ እጅግ አድርገን እናመሰግናለን። አሁን ደግሞ እኔና ወገኖች በያለንበት ሆነን ይህንን ትምህርት ስንሰማ ስናጠና እግዚአብሔር ሆይ ስትመክረን፣ ስትገስጸን፣ ስትመራን ጌታ ሆይ ማዳመጥ ማስተዋል እንድንችል ጌታ ሆይ መንፈስ ቅዱስ አንተ በልባችን እንድትነግስ በጎ ፈቃድ ይሁን። ጌታ ሆይ እኔን ባሪያህን አንተ ተጠቀመኝ። እግዚአብሔር ሆይ ወገኖችንም ደግሞ በማስተዋል እንዲራመዱ አንተ እርዳቸው። በዚህ መጽሐፍ ደግሞ ስላመጣልን ምክርና ተግሳጽ ጌታ ሆይ እጅግ እናመሰግንሃለን። ይህንን ሁሉ ስለምታደርግ ክብር ላንተ ይሁን። ቀሪውን ሰዓታችን ተረከብ። በጌታ በኢየሱስ ክርስቶስ ስም አሜን። ቅድም እንዳልኳችሁ እንግዲህ በዘጠነኛው ምዕራፍ ላይ እንገኛለን። አሁን በሶስተኛው ንዑስ ርዕስ ስር ላይ ነው የምንገኘው። ለሃይማኖቴ ምቹ ነው የሚባለው አቤቱታ ይላል ደግሞ የዛሬው ሶስተኛ ንዑስ ርዕስ። እንግዲህ አንዳንድ ክርስቲያኖች አሕዛብ የሆነችውን ወይም የሆነውን ሰው ለማግባት ሲያስቡ የሚናገሩትንና የሚሰጡትን ምክንያት ነው መጽሐፉ የሚገልጽልን ሊያስረዳን የሚሞክረው። እና እሷ ለሃይማኖቴ ምንም በሃይማኖቴ ችግር የለባትም፣ እሷ የዋህ ናት፣ እሱ የዋህ ነው፣ ምንም ችግር የለበትም የሚባል ነገር እና ለጊዜያዊ ፍቅር ተብሎ በሃይማኖቴ ምንም ችግር የተባለው ነገር በኋላ ቆይቶ የሚያመጣውን መዘዝ መጽሐፉ ያስረዳናል። ከዚያ በፊት ግን አንድ ጥቅስ ላነብላችሁ እወዳለሁ። በምድር ተቀመጥ ታምነህም ተሰማራ፣ በእግዚአብሔርም ደስ ይበልህ፣ የልብህንም መሻት ይሰጥሃል። መንገድህን ለእግዚአብሔር አደራ ስጥ፣ በእርሱም ታመን፣ እርሱም ያደርግልሃል ይላል በመዝሙር 37 ከቁጥር 5 እና 6 ላይ። እና እነዚህ ክርስቲያኖች ነን የሚሉ ሰዎች ትዳርን ለመመስረት ሲያስቡ ዓይናቸውን አስቀድመው ወደ ሌላ ከመግለጣቸው በፊት ከማታምነው ከማያምነው ጋር ለመጣመር በሃይማኖቴ ላይ ጣልቃ አይገባም፣ ችግር የለባትም በሚል ሰበብ ይህን ምክንያት ከመስጠት በፊት እግዚአብሔርን ማማከር፣ በእግዚአብሔር መታመን፣ ለነሱ የሚያስበውን የትዳር አጋር እግዚአብሔር ያመጣዋል። በምድር ተቀመጥ ታምነህ ተሰማራ፣ እግዚአብሔር የልብህን መሻት ይሰጥሃል። እግዚአብሔር ሰው የፈጠረው እግዚአብሔር የፈጠረውን ሰው ማምጣት አያቅተው። ለእኛ የሚበጀነውን ሊሰጠን እግዚአብሔር ይችላል። ምናልባት እኛ በውበት በሌላ ነገር በሀብት በዘር ተመክተን ካልሄድን በስተቀር እግዚአብሔር ለእያንዳንዱ ሰው የራሱ የሆነ ገጣሚ አለው። እንዲህ የሚል አባባል አለ፣ ድስት ግጣሙን አያጣም ይባላል። እና እግዚአብሔር ደግሞ ሰውን ሲፈጥር ማንንም ትርፍ አድርጎ አይደለም የፈጠረው፣ ለእያንዳንዱ ግጣም አለው። እግዚአብሔር የሚያደርገው ነገር አለ፣ በትዕግስት ከጠበቅን ማለት ነው። እና ርዕሱ በዚህ ርዕስ ስር አለ ሐሳቡ የተዘረዘረ። እንዲያው ከጊዜ አንጻር መኪና እየነዳችሁ የምትሰሙ ካላችሁ፣ ጊዜም ሳይኖራችሁ ቀርቶ ድምፅን ብቻ በመስማት የምትታገዙ ወንድሞች እህቶች ልትኖሩ ትችላላችሁ። ነገር ግን የሚጠቅመው ነገር እዚህ ላይ አሁን የምናገረው ጨረጨረፍ አድርጌ አነባዋለሁ እንጂ ሁሉን አላነብም ከጊዜ አንጻር የተነሳ። ነገር ግን ገብተን ጽሁፉን ብናነበው የበለጠ እንጠቀማለን፣ እኛም እንማራለን፣ ወደፊትም ለልጆቻችን ለማስተማር ሌሎችንም ለመምከር ትምህርት እናገኝበታለን እና ማንበቡ የበለጠ የተሻለ ነው የሚል ሀሳብ አለኝ። ሁሉንም አላነበውም፣ ነገር ግን የተወሰነውን ክፍል እጅ አነብላችኋለሁ። አንዳንድ ጊዜ የሚሰጡ ምክንያቶች አሉ። አማኝ ያልሆነው የሚጎድለው አንድ ነገር ብቻ ነው፣ ክርስቲያን አይደለም፣ ሆኖም በእምነቴ ላይ ችግር የሚፈጥር አይደለም ይባላል። ከማያምኑ ጋር እድሜያቸውን ሙሉ በጋብቻ ለመቆራኘት የሚመርጡት ምርጫ አግባብነት የሌለው እንደሆነ ሕሊናቸው ቢነግራቸውም ከ10 9ኙ የሚሆኑ አማኞች ግን በጋብቻው በመግፋቱ ዝንባሌ እንዲያሸንፋቸው ይፈቅዱለታል። የጋብቻ ቃል ኪዳን በተፈጸመበት ቅጽበት መንፈሳዊ ዝቅጠት ይጀምራል። ለሃይማኖት ያለው አድናቆት ይቀዘቅዛል። አንዱ መመከቻ የሌለውን ተከትሎ እየተሰበረ መጨረሻ ሁለቱም ጎን ለጎን በጥቁር የሰይጣን ሰንደቅ ዓላማ ስር ይቆማሉ ትላለች። በጋብቻው ስነ ስርዓት ጊዜ እንኳን የዚህ ዓለም መንፈስ በህሌና በእምነትና በእውነት ላይ ድል መቀዳጀቱ ይታያል። እንደ ጣላቸው ያንን በስጋዊ ፍቅር በነሆለለ ፍቅር ተይዘው ምርጫቸውን ወደ ጎን ማድረጋቸውን ሰይጣን ያውቃል፣ ታክቲኩን ያውቅበታል እና ድል መቀዳጀቱ ይታያል። በአዲሱ ቤታቸው የጸሎት ሰዓት አይከበርም። ሙሽሪትና ሙሽራው እርስ በርስ ተመራርጠው ኢየሱስን አሰናብተውታል። መለወጥ በአማኙ ላይ ይከሰታል። ቀስ በቀስ እንግዲህ ይሄ መለወጥ ይታያል። መጀመሪያ አካባቢ የማታምነው የማያምነው ለእንደዚህ አይነቱ ዝምድና ተቃውሞዋን ወይም ተቃውሞውን አያሳይ አታሳይ ይሆናል። ነገር ግን ስለ መጽሐፍ ቅዱስ እውነት ማሰብና ትኩረት መስጠት በሚያሻት ወይም በሚያሻው ጊዜ ሐሳቧ ግንፍል ይልና ምን አይነት ሰው እንደሆንሁ እያወቅሽ ነው ያገባሽኝ ያገባኝ፣ እንድረበሽ አልፈልግም። ከአሁን ሰዓት ጀምሮ ስለዚህ እንግዳ ስለሆነው አስተሳሰብ ወይም አስተሳሰቦች መነጋገር የተከለከለ መሆኑን እንድታውቅልኝ እፈልጋለሁ የሚል ግንፍል ሐሳብ መውጣት ይጀምራል። ያሳዝናል። አማኙ ወገን በእምነቱ ረገድ ጠንካራ አቋም የያዘ እንደሆነ ለማያምነው የክርስትናን ሕይወት ላልተለማመደው ወገን ደግነት አለማሳየት መስሎ ይታያል። አየህ፣ እኔን አትወደኝም፣ በቃ አንተ ጊዜ ትጸልያለሽ፣ ተነስተሽ እንትን ያለሽ፣ ለእኔ ጊዜ የታለሽ፣ ለእኔ ጊዜ የታለ ማለት ይጀመርና ከዚያ በኋላ መስሎ ስለሚሰማው አማኙ ከመረጠው አነጋገር ጋር አጋር ጋር ስላለው አብሮነት ሲል ነገሮችን መተው እንዳለበት ይሰማዋል። ከዚያ በኋላ እሷን ከሚያስከፋት እሱን ከሚያስከፋው እና ይሄን ነገር እንደው ባቆመው ይሻላል ብሎ ከስጋ ጋር ምክክር ይጀመራል። ማህበራዊና ዓለማዊ የሆኑ መደሰቻዎች መበረታታት ይጀምራሉ። እነዚህ ዓለማዊ መደሰቻዎች በቃ እሷን ለማዝናናት እሱን ለማስደሰት የሚደረግ ጥረት ይጀመራል ማለት ነው። መጀመሪያ ለእንደዚህ አይነቱ አካሄድ ፈቃደኛ ያለመሆን ነገር አለ። ሆኖም ለእውነት ያለው ፍላጎት እየቀዘቀዘ እየቀዘቀዘ ይሄድና እምነት በጥርጣሬና ባለማመን ይተካል። ያ ጠንካራ ጥንቁቅ አማኝ የክርስቶስ ታማኝ ተከታይ እንደዚህ የሚጠራጠር የሚዋዥቅ ይሆናል ብሎ ማንም ሊገምት አይችልም። ያ ጠንካራ የነበረው ክርስቲያን ይሄ ይሆናል፣ ይሄ እንደዚህ ይሆናል ያልተባለው እንኳን አቅማቶ ወደ አረንቋ ውስጥ ሲገባ ይታያል። እና ብልሃት በጎደለው ጋብቻ ምክንያት የመጣው ለውጥ ትላለች። ዓለማዊ ህብረት መፍጠር በጣም አደገኛ ነው። የብዙዎች ወጣቶች ሴቶችና ወንዶች ጋብቻ የሃይማኖት ልምምዳቸውና የጠቃሚነታቸው ታሪክ የሚዘጋበት የሚያበቃበት ሰዓት እንደሆነ ሰይጣን ጠንቅቆ ያውቃል። ከክርስቶስ ተማርከው ተወስደዋል። ለተወሰነ ጊዜ ክርስቲያናዊ ሕይወት ለመኖር ይሞከራል፣ ይጣራል። ነገር ግን ጥረታቸው በማያቋርጥ ተጽዕኖ ወደ ተቃራኒ አቅጣጫ ይመራል። በአንድ ወቅት ስለ እምነታቸውና ስለ ተስፋቸው መናገር እንደ መታደል ይቆጥሩት እንዳልነበር አብሯቸው ያለው ሰው ምንም ፍላጎት እንደሌለው ስለሚያውቁ ስለዚያ ነገር እንኳን መጥቀስ ፈቃደኛ አይሆኑም። ቅድም ከላይ ለመጥቀስ እንደተሞከረው ምን አይነት ሰው እንደሆንኩ እያወቅህ ነው እያወቅሽ ነው የተጋባ ነው። ስለዚህ መረበሽ አልፈልግም። ሌሊት ተነስተህ የምትጸልይ ልትሆን ትችላለህ። በፊት ላጤ ያለሽ መዘመር፣ በሌሊት መንበርከክ፣ ቃሉን ማንበብ። ከዚያ ወዲያ የትዳር አጋር ደግሞ ለእኔ ጊዜ የለህም፣ እኔን አትወደኝም፣ እኔን አትወጅኝም እና እንደዚህ ጊዜ ማሳለፍ ሲገባን እንዴት ትላለህ እንዴት ያለሽ እየተባለ ሃይማኖትን ማጣጣል ይጀመርና ወዳልተፈለገ ዝቅጠት ይገባል ማለት ነው። ከዚያ ጭቅጭቅ ይነሳል። ከዚያ ምን ይሆናል? እና ይሄን ነው የሚያስጠነቅቀው። የከበረው እውነትና እምነት ከልብ ውልቅ ብሎ ይወጣና ውስጥ ውስጡን ሰይጣን የመጠራጠርን ድር ያደራባቸዋል። ይሄ በጣም አሳዛኝ ውድቀት ነው እና ለዚህ ክርስቲያኖች አስቀድመን መጠንቀቅ ያለብን ይህንን ነው። ለልጆቻችንም መምከር ያለብን ይህንን ነው። ለሃይማኖት ምቹ ነው፣ ምንም ችግር የለም፣ እሱ እሷ የሚባል ነገር አይሰራም። እግዚአብሔር የሚለው ነገር እውነት ነው። ምናልባት አቅም አግኝተው የዘለቁ ሊኖሩ ይችላሉ፣ በአካባቢያችን የምናያቸው እግዚአብሔር አግዟቸው ረድቷቸው። ግን በአብዛኛው ቅድም እንደተነበበው ከ9 ከ10 9ኙ በዚህ ሀሳብ ተነድፈው እንትን ይሉና ትዳራቸው ሲኦል፣ ጭቅጭቅ የበዛበት ከዚያም ብሎ መፈረካከስ ይመጣና ተለያይተው ቁጭ ይላሉ እና የህይወታቸው በእድሜ ልካቸው ስብራትና ጠባሳን ይዘው ይቀራሉ። እና ይሄን ነገር ማስወገድ አለብን፣ መጠንቀቅ አለብን የሚል ሐሳብ የዛሬው ክፍል ይዞ ቀርቦልናል እና በትምህርቱ እንደተደሰትን እንደተጠቀምን አምናለሁ። እናንተም ደግሞ የገጠማችሁን የምታውቁት ታሪክ አለ እዚህ ላይ ጽፋችሁ አስቀምጡ። ገብተን እናነባለን፣ እንማማራለን። ስለነበረን ጊዜ እግዚአብሔር የተባረከ ይሁን። ማስተዋል እንድንችል እግዚአብሔር ይርዳን። መልካም ቀን ይሁንላችሁ። ደህና ዋሉ።